ትምታኝ። ውይ ልዋጭ ያለው
አዎ አለሁ አለሁ አለሁ።
ና ግባ በእናትህ የምሰጥህ ዕቃ አለ።
ዛሬ ቴቴ ጉዷን አላየችም።
ና ግባ።
እቋን ተበዝብዛለች። እቋን ተዘረፈች። በቃ
በዚህ በዛ ዕቃ ልብላለሽ እንዴ?
እንዴ እቃዬን የምትሸጪው ምንድን ነው?
በዘና ጊዜ የተገዛ
አዲስ ዘመን መጥቷል። አዲስ ዘመን ተቀየረ።
እና ብር ደግሞ
አትጣሉ፣ አትጣሉ።
ሰውም ይቀየራል እኮ እንኳን ዕቃ በዚህ በኩል ኮሌማ እኔን አሳልፈሽ አትስጪኝ። አዎ በዚህ በኩል ሰዎች እንዴት ናችሁ? እግዚአብሔር ይመስገን። እንግዲህ አለምዬ ኮተት አያልቅባትም፣ ታንኳትታለች። ጣዩ ይሄንን አትንቀራቆቅብኝ፣ ይሄ ቁራቁምቦ ጣዩ ምናምን ስላት እሺ አትለኝም። የቆየ ዕቃ ነው። አዲስ ዘመን ይመጣል፣ አዳዲስ ዕቃ አገዛ ምን አትልም። አሽቀንጥሬ አንድ ቦታ ነው የማስቀምጥላት። ታግማማብኛለች። እኔ ሲግማማ አልወድም። ይሄ እና አንዱ ሰው ባገኘው ሰጠዋለሁ። ይሄ ትንኳትተዋለች። ይሄ አሁን የቆየ ዕቃ ምን ይሰራል? ይሄ አሁን ተመልከቱ። ይሄ አሁን ዝጓል። ይሄ አሁን ምን ይሰራላታል? ይሄ የዛ ሀገር ዜግነቱን እኮ ቀይሯል። በስመ አብ። ይሄ አሁን እንደው እስኪ አንቺ ማን ሆነሽ ነው እንዳትሉ ብቻ እንዳትሳደቡ የቃል ቤተሰብ። አሁን ይሄ ምን ሊያደርግላት ነው? ጣዩ አዲስ እኔማ በአዲስ ዘመን በዚህ ዕቃ አትውላትም። አንኳ ወደዛ ወደ ደጅ ነው የምጥልላት። አውቃለሁ። እኔ በስንቱ ልቃጠል? አንዴ በኑሮ ይቃጠላሉ፣ አንዴ ደግሞ በሷ ምን ወጣኝ። አውጥቼ ነው ወደዛ ማሽቀነጥርላት። ይሄ ምን ይሰራላት? አንቺ ሰርካለም ሰርካለም ነይ ቅራቅንቧ ይሄ ኮተትሽ ወደ ያለሽ እሺ። በዚህ ነው አሁን እኔ ስመጣ ስመጣ ስመበላላችሁ ወደዛ ሰብስቤ ነው የምጥልልሽ። በአመት በአመት እንደዚህ ከአንቺ ዛሬ ትቀየራላችሁ ትለውጡታላችሁ እያልኩ ሁሉ አንድ አይነት መሆን አለባቸው እንዴ?
አንቺ አበርሽ እንዴ? ጤነኛ አይደለሽም።
ስራሽን ያዥ።
በደህና ጊዜ የተገዛ ዕቃ ይሄን ሁሉ ዕቃ ታወጪዋለሽ።
ወደዛ እኔ ስመጣ በዛ ዕቃ በእንደዚህ አይነት ዕቃ መብላት አለብኝ።
አይመለከትም።
ልቀቂ እባክሽ፣ እጥለዋለሁ፣ አያገባሽም።
በደህና ሰዓት የገዛችውን ዕቃ እንዴት እንደዚህ ታደርጊዋለሽ? አብደሻል። ጤነኛ አይደለሽም እንዴ?
ቆይ ስመጣ በዚህ በዛ ዕቃ ተጠቀምኩኝ አይደለም። ስራሽን ያዥ፣ ወደዛ ስራሽን ያዥ።
አንቺ ነሽ የምታውቂው።
እንደውም ልዋጫለሁ በመጣልኝ እሰጠዋለሁ።
ዘር በይ እባክሽ።
ወደዛ እንዳጨርዛ እንዳላዞርሽ።
ምንም አታዋቂ። እውነቴን ነው የምልሽ።
ውይ ልዋጫለሁ።
አዎ አለሁ አለሁ አለሁ።
ና ግባ በእናትህ።
እሺ።
የምሰጥህ ዕቃ አለ።
ዛሬ ቴቴ ጉዷን አላየችም።
ና ግባ።
እቋን ተበዝብዛለች። እቋን ተዘረፈች። በቃ
ሁሉንም ይሄን ውሰደው በነፃ።
ኧረ ተጠርቼ ነው።
ኧረ ዝም በላት።
ኧረ ተጠርቼ ነው። ተጠርቼ ነው።
ደህና ዕቃ ነው። ደህና ዕቃ ነው። አንተ የምታውቀው ነገር የለም።
በዚህ አንገሽ እንዳለ ይሄ ሁሉ የዛ ገ ነው።
የራስሽ አይደለም እንዴ?
ዝጓል።
እና ታዲያ ምንድን ነው?
የእሱ አይደለም።
በዚህ እየመጣሁ በዚህ በእጅ ልብላ፣ በዚህ በዛ ገቃ እየመጣሁ እዚህ ልብላለሽ። ውሰደው፣ እሺ።
ኧረ አትረብሹ። ምንድን ነው?
ውሰደው።
ምንድን ነው?
ይሄን ሁሉ ውሰደው። ይኸውልህ ውሰደው።
ተጠርቼ ነው።
ውሰደው።
ስጡልኝ ነው፣ ስጡልኝ ነው ተጠርቼ።
እቃውን እንዳለ አውጥተዋለች።
ምንድን ነው የምትሸጠው?
እቃውን ልትሸጥ ማለት ነው።
በዚህ በዛ ገቃ ልብላለሽ። በዚህ ስመጣ ሁሌ ትቀይሪዋለሽ። አዲስ ዓመት መጣ ይቀየራል፣ ወይ ትጥለዋለች፣ ባገዛም ሌላ ዕቃ ትጥለዋለች እያልኩ
እና ዝም ብለሽ ነው እንዴ ጠራሽኝ?
ለምንድን ነው ዝም ብዬ የምጠራው?
እና የራስሽ ነገር አይደለም እንዴ?
ስሚ፣
ያማችኋል እንዴ?
እንዴ
በዚህ ነው የማዞርሽ።
በዚህ በዛ ዕቃ ልብላለሽ እንዴ?
እንዴ እቃዬን የምትሸጪው ምንድን ነው?
በደህና ጊዜ የተገዛ ዕቃ
አዲስ ዘመን መጥቷል። አዲስ ዘመን ተቀየረ።
እና ብር አምጥተሽ ቀይሪልኛ።
በቃ እንግዲያው ጣይዋ መግዣ ካለለሽ ጣይው። በዚህ ምግብ በዚህ ግን ምግብ
ወንድሜ ምን ሆነህ ነው እንደዚህ የምታደርገው? አንተስ ደህና ዕቃ መጥተህ እንደው ውሰድ ስትል
ይሄ ቆሻሻ ነው እንጂ ደህና ዕቃ ነው እንዴ?
እግዚአብሔር ይስጥህ፣ ደግፈኝ አንተ።
ኧረ አባቴ ተው።
እና በዚህ ልብላለሽ በዚህ
ምን አገባሽ? ምን አገባሽ? ምን አገባሽ?
መልስ በቃ እኔ አልገዛም። መልስ።
ምን አገባሽ? አንቺ በእኔ ዕቃ አንቺን አዙሬ ነበር ባለጌ።
ኧረ ተው፣
አልበላም።
የራስሽ
እኔ እሄዳለሁ።
ቀይረዋለች። ከዛሬ ነገ ትጥለዋለች እችላለሁ እኮ ወይ ጣዩ በቃ ወደዚህ ጋር እዚህ ጋር አስቀምጡ። ለእሱ መስጠት አንገበገበች።
መልሽ።
ደግሞ ይሄ ባሌ ሁሉ ሳይቀር
ይሄ ባልሽ ምን ሆነ ንገሪኝ። ባል ምን ሆነ ንገሪኝ።
በእኔ አትጣሉ። እኔ እሄዳለሁ እሄዳለሁ እኔ።
ቆሻሻው ይሄ ባል ምን ሆነ? ይሄ ቆሻሻው ምንድን ነው?
ጣቢዋ
አታውቂም እንደ አንቺ የማን ጎፈሬ ታበጥራለች። ቁጭ ብለሽ ቂጥሽን ጠፍጥፈሽ አይ የምትይው አዳም ስመጣ ስመጣ መቃጠል አለብኝ።
ማጠብ ትችያለሽ።
ይሄን እያየሁ መቃጠል አለብኝ።
ከመሸጥ ማጠብ ትችያለሽ።
የኔን ዕቃ አውጥተሽ የመቀየር መብት የለሽም።
ቁራ ያለው ለምን አትወስድልኝ?
ውጪ
እና ልታሽኝ ነው እንዴ? እኔ
ምንድን ነው የማስዝክ?
እሱ ምንም
ምን ሆነ ነው የሚያዘው እሱ? ለምን
ነሽ አምጪልኝ፣ እሺ አምጪልኝ ነይ።
ስነ ስርዓት አድርግ ወንድሜ፣ አንተ ስነ ስርዓት አድርግ።
አባት ባለቤቷ እሷ ነች፣ እሷ አይደለችም።
እሷ ባለቤት ሆና እኔ የሌለሁበት አውጥተሽ ትቀይራለሽ አይደል?
እሷ ናት እንጂ እሷ እኮ
በቃ ቁጭ አድርጉ። እነሱ መስት አንገበግባችሁ እዛ ጋር ይቀመጥ። አዲስ ዓመት እኮ ነው አልዬ። በአዲስ ዓመት ይሄ ዕቃ ምን ይሰራልሻል እህቴ? አዲስ ሁሉ ይቀየር ይቀየር።
ምን አገባሽና ነው ሄደሽ የራስሽን ዕቃ አትቀይርም? የራስሽን ቤት አትቀይርም? የኔን ቤት ነው የምትቀይሪው?
ምን ይሰራልሻል እህቴ? ሰውም እኮ ይቀየራል። እንኳን ዕቃ ያልዬ ገምተዋል። ምንም አይሰራልሽ እህቴ።
መቼ እንዳላገባሽ
ውሰደው ምስኪን ና እንጂ አንተ ደግሞ የት ነው የምትሄደው? ና በእናትህ አትሂድ።
ስነ ስርዓት አድርግ።
ምን ላድርግ?
ሂድ አንተ ወደ ቤት።
ኧረ እኔ ሄጃለሁ። የሰው ዕቃ አለኝ ብለሽ
እንዴት የሰው ዕቃ አስበው፣ በቤቴ መጣ እኔ ወጣ ስል ቤተክርስቲያን ደርሼ እስከምመጣ ዕቃ ልትሸጪ
በዓል ነው መጪው። ምን ይሰራልሻል? ምን በዚህ እንበላለን፣ በዚህ እንብላ።
ምን አገባሽ? ምን አገባሽ?
እቴቴ እንኳንም ቀድመሽ መጣሽ፣ ሌላውንም ሳታወጣው
አንቺ ባለጌ ነሽ፣ ባለጌ ስድ ደግሞ ጭራሽ ቀን እየወጣሽ
አትጣሉ፣
ሰውም ይቀየራል እኮ እንኳን ዕቃ በዚህ በኩል ኮሌማ እኔን አሳልፈሽ አትስጪኝ። አዎ በዚህ በኩል ይህች ደግሞ
አይንሽ እንዳላጠፋሽ ባለጌ።
ከሱ እኩል ያምርሻል።
እኔ ዳኒ
መልሱት፣ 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 መልሱት። አትጣሉ፣
በጣም ያሳዝናል።
አትጣሉ።
በጣም ባለጌ ስድ ነሽ፣ የሰው ባለጌ።
ታሳፍሪያለሽ። እሺ
ሁሌ አዲስ ዘመን እኮ ነው የሚመጣው። ምንድን ነው አንቺ ተቃሽ ጋር አብረሽ ልሞች ነው እንዴ? ከዚህ ጋር ከዚህ ከገማ ጋር አብረሽ ልሞች ነው። ብትቀይሩ ምን ትሆኛለሽ?
ቃል ኪዳን ስርዓት ይኑርሽ፣ ስርዓት ይኑርሽ።
መልሽ ወደ ቤት።
ምን አይነት ሆንሽ ነው? አጣለሽ በእግዚአብሔር። አሁን ይሄን ባሊ
ምን ልታደርጉኝ ነው?
አይኗን ነበር ማጥፋት። አንቺን አይንሽን ነበር
ነይ መችኛ መችኝ መችኝ እንጂ።
እንዴት ነው የማልመታሽ?
በእናትሽ ወደዛ ሂጂ፣ አታናግሪኝ።
ነጠላ
ካልተመቸሽ ቤትሽ መሄድ
የራሳችሁ ጉዳይ። አንቺ እንዳላንጦርርሽ እጅን አዞርሻል።
አንቺን ነው የሚያዋጣን። ልክ ነኝ።
ወደ ቤትሽ ሂጂ።
ይሄንን ዕቃችሁን እዛ በዚህ በቃ አልበላትም፣ አልመጣም። እዛው ቤቴ ነው የምውለው። እሺ እሰይ እሰይ። ድሮስ አበሻ እኮ ማለት ነው ይሄን ነገር ቀይር፣ ይሄን ነገር ጥሩ አታድርግ ሲለው አይወድም። እኔ ግን እህቴ ስለሆንች ነው እንደ ማንኛውም ሰው ታዝቤ ዝም ማለት ታዝቤ ዝም ማለት እችላለሁ።
አንቺ ባለጌ ነሽ፣ የመጨረሻ ስድ ነሽ፣ ስድ ነሽ።
Okay ቀይሪው ማለት እኮ እኔ እህቴ ስለሆንች ነው። ገባሽ?
ኧረ ወዲህ ልሂድ፣ ኧረ ወዲህ ልሂድ፣ ኧረ ወዲህ ልሂድ። ከዚች ጋራ ኑሮዬን አድርጎት ወዲህ ልሂድ፣ ወዲህ ልሂድ።
እውነት
ጭራሽ ቀይ ሰውየው ፊት እንዲህ እንዲህ ነበር። አንቺ እንዲህ
አትንኪኝ፣ አትንኪኝ፣ እንዳትነኪ፣ እንዳትነኪ። ማንም ሰው እንደዚህ ወደዛ እንዳትነኪ፣ ትምታኝ። ምን ነካ እንድታደርገኝ አልፈቅድላትም። እንድች ነካ ነካ ይችል ልብሴ ማን
ግቢ ግቢ ግቢ፣ ትደበድብሻለች፣ ታዋርድሻለች።
ደግሞ ጉሮሮዬን ታንቀኛለች እንዴ?
አንቺን እንቅ ነው ገና።
ወይኔ በእናትሽ ሌላ የለሽም እንዴ?
ማለት
አትንኪኝ፣ ወደዛ እንድነኪኝ አልፈቅድም። እንዳትነኪ።
ጠምዝዤ ነው።
አንቺ አሁን ቤተክርስቲያን ደርሰሽ ነው የመጣሽው?
አዎ።
ቤተክርስቲያን አይደለም ሌላ ቦታ ነው ሄደሽ የመጣሽው። ሰው ነካ አይደረግም። እኔ እችን ጨርቄ እንኳን እንዲነኩኝ አልፈቅድም። ይሄን የገማ ዕቃሽን ጣይው ወይ ለቁራ ያለው ስጭ ወይ ቤት ባይኖረኝማ እንዲህ ባስወጣሽ እኔ ምን ሆነበታል?
ብለሽ ዛሬ በቃ ከነቆሻሻ ዕቃ እኔ እቀመጣለሁ።
ተመስገን። እኔ ለቅዱስ ገብርኤል ምን ማድረግ ቤት አለ።
በቃ ከነቆሻሻ ዕቃ እኔ እቀመጣለሁ። በቃ
በእህት ስለሆንኩ ተቆርቁሬልሽ ነው አዝኜልሽ።
አዝናለሁ።
ገበናሽን ደግሞ እህት ነው የሚነግረው።
በጣም
ማንም ባዳ መጥቶ ባዳውማ ታዝቦሽ ዝም ብሎ ነው የሚሄደው። እኔ ግን ምስኪኗ እህቴ ይሄ ነገር ለእህቴ አይበጃትም፣ ይቀየርልሻል። ብር ኖሮኝ ባላረግልሽም ይጣል እላለሁ። ገባሽ? ይሄንን ደግሞ ሴት ማድረግ ካቃተሽ ስደብኝ ወይ ግደኝ። ደግሞ እኔ ቤቴ ከቤቴ ውጭ ትያለሽ እንዳታፍሪ። ቤት እኮ የእግዚአብሔር ነው። በቤትሽ አትመጻደቂ።
ውጪ። አዎ ከነቆሻሻ ዕቃ እኔ ነኝ የምቀመጠው።
ቀይሪና ቆሻሻ ነሽ አላልኩም። አማርኛውን በደንብ ወቂያ ቆሻሻ ቆሻሻ
ቆሻሻ ማለት ነው። የቤት ዕቃ እንዳለ አውጥተሽ
የቤት ኪራይ ቸገረሽ ክበይልኝ አይሻልም?
እኔ ለገብርኤል ክብር ምስጋና ምንም አላሳጣኝ። ለቅዱስ ገብርኤል ገባሽ? ገብርኤል ይኑርልኝ አባቴ ሙርቴ ብትር ጭራሽ ለቤት ኪራይ ይላሉ እንዴ ማፈሪያዎች። ይሄን ሸጬ ነው የእናንተን ዕቃ ለቤት ኪራይ የምከፍለው።
የቤት አስቤዛስ ቢገዛልሽ፣ የቤት አስቤዛ ቢገዛልሽ።
ሰላም ሰላም ተመልካቾቻችን፣ በጣም ከሚባለው በላይ ተመልካቾቼ።
ከሚባለው በላይ በጣም ተናድጃለሁ። በጣም ማለት ነው። እንግዲህ አንድ እህት ወይ መደረግ ያለበትን ማማከርና መንገር ነው እንጂ ያለበት እኔ የሌለሁበት ልጅቷንም እየሰደበች እያወጣች ልትሸጥልኝ ወይ ልትለውጥልኝ የቤት እቃ ልትሸጥ ይወጣል። መሆን ያለበትን ነገር ለእኔ አማክራኝ ነው እንጂ መሆን ያለበት እንደዚህ ማድረግ አለባት። በጣም ነው ያዘንኩትና ተመልካቾቼ እንዴት ቆያችሁኝ? እንዴት ከረማችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በጣም ተናድጃለሁ። የኔ ውዶች share፣ like፣ subscribe እያደረጋችሁ አበረታቱን፣ ዝም አትበሉን። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። በውጭም በሀገር ውስጥም ያላችሁት ተመልካቾቼ በጣም ነው የምወዳችሁ። ግን እልክ ትንሽ ተናንቆኛል፣ ንዴት ማለት ነው። እኔ ደግሞ ስናደድ ወይም ባይ ነው የሚመጣው ወይ ደግሞ መናገር እስከሚያቅተኝ ድረስ ነው ምድር ሰማይ የዞረብኝ ማለት ነው። በጣም ነው ያዘንኩት።
ኧረ እኔ ሰላም የቃል ቤተሰቦች እንዴት ናችሁልኝ? እግዚአብሔር ይመስገን። እኔ ይሄ በቆሸሸ ዕቃ ይሄ ሳያባመቱም ያው ነው፣ ሳያባመቱ ያው ነው። ሌላ ባዳ መጥቶ ታዝቦ ነው የሚሄደው። እኔ ግን ይጣል ለቁር ያለው እንስጠው ነው ያልኩት። ጥፋተኛ ነኝ። እህት እህት ነው፣ እህቱን ገበና ሸፍኖ ይሄን አታድርጊ የሚለው ባዳማ ታዝቦ ነው የሚሄደው። ይሄ ነገር ያስጠላል። አሊሳመጣ ለቁር ያለው ከተሰጠው ይወሰናል። አትቆረቆረም፣ እዚህ አትኮለኩለውም። ለዛ ነው የቃል ቤተሰቦች እስኪ አማርኛውን በሁለት ነገር ተርጉሙት። በተንኮል ነው በቅንነት ነው? እስኪ ባዳ ታዝቦ አይደል ዝም ብሎ የሚሄደው፣ ስጋ ግን ይቆረቆራል።
አንቺ እኮ ደህናውን ዕቃ ነው ያጣሽው።
ዝም በይ። ለኔ ደህና አይደለም፣ ለኔ ደህና አይደለም የሚታየኝ ማለት ነው። ስለዚህ ከጣልኩት ወይ ትገዛለች ወይ ደግሞ የኮልኮሌው ካጠገቧ ይርቃል ብዬ ነው። አማርኛውን በሁለት ነገር ተርጉሙትና በክፋት ነው፣ በተንኮል ነው፣ በቅንነት ነው፣ ምን በተንኮል ነው፣ በቅንነት ነው፣ በክፋት ነው። ይሄን በደንብ ተርጉሙትና እንደገባችሁ comment ጻፉልን። Subscribe፣ share፣ like እያደረጋችሁ አበረታቱኝ። እኔ ምንም ነገር ሳደርግ ለእናንተ ሳልናገር ወደኋላ አልልም። እስኪ ፍረዱ እናንተ። እኔ አልዋሽም፣ እሷንም ለማናደድ አይደለም፣ ግን ጉሮሬን አነቀችኝ። እዚህ ጋር ሞኛል። እውነት ነው። ያምሻል እንዴ? ሌላ ንዴት አለብሽ እንዴ? እውነት እዚህ ጋር እኮ አንቃኛለች ማርያምን። ሌላ ንዴት ካለባት አላውቅም። ሌላ ብስጭት እዚህ ጋር እንቃርገኛለች።
እንደውም አለመግደሏም ጥሩ ሰው ነች። እኔ ብሆን ምን እንደማደርግሽ።
እባክሽ ምን ልታደርጊ ነው ታዲያ? መችኛ መችኝ።